Ethiopic Calling. Ethiopic Calling.
ተመልሰናል። ወደ ፍቅር ክሊኒኩ በይፋ ገብተናል። ዶክተር ብርሃኔ።
ዶክተር ብርሃኔና ዶክተር ብርሃኔ እንግዲህ ሕክምናውን እንሰጣለን።
አዎ፣ ዶክተር ብርሃኔ ለመታከም ከመጣ ማለት ነው እንጂ።
እሺ፣ ስለዚህ የዛሬ ቀዶ ጥገናው ፍጹም ነው። ዛሬ ልቡን ቀደን የምንጠግነው።
አዎ።
በእድሜ ከኔ ተለቅ ከምትል ሴት ጋር በፍቅር ግንኙነት 2 ዓመት ከቆየም በኋላ ፍቅሬ ያለቀ። ለልደቴ መኪና ሰጥታኝ ስለነበር ስለያት መኪናውን መመለስ አለብኝ ወይስ የለብኝም በሚል እየተወዛገብኩ ነው። በይሉኝታ ከእሷ ጋር መቆየት መሮኛል። ቶሎ ገላግሉኝ ነው የሚለው። ቶሎ ገላግሉኝ ግን ግደሉኝ ነገር ይመስላል።
ያው መኪናውን መመለስ እኮ እንደ መግደል በለው መልስ ማለት።
እሺ፣ ስለዚህ ዶክተር ዮናስ ምንድን ነው የምትለው?
አንደኛ ነገር መጀመሪያ የጠቀሰው ነገር አልገባኝም፣ ያነሳበት ምክንያት ማለት ነው። በእድሜ ከኔ በ2 ዓመት የምትበልጥ ነው ያለው አይደለም?
አይ፣ 2 ዓመት አይደለም፣ ከኔ ተለቅ ከምትል።
ተለቅ የምትል ብቻ ነች።
2 ዓመት ነው አብሮ የቆዩት።
2 ዓመት ነው አብሮ የቆዩት። አዎ፣ እንግዲህ ተለቅ ማለቷ እዚህ ላይ ምንም ነገር የለውም። ዋናው ነገር ፍቅሩ ነው። ፍቅሩ ደግሞ ሄደ ሄደ ያው አልሆነም ማለት ነው። እርግጠኛ ነው እንግዲህ ፍቅሩ እንዳለቀ መለየት አለባቸው ማለት ነው። ስለዚህ እንደዛ ከሆነ እንግዲህ ይወስኗል የነበራቸው ግንኙነት ማለት ነው። አንዳንድ ግንኙነት ላይ ያው ስጦታዎች ትሰጣጣለህና በበቃ በመልካም ጊዜ የነበረ ነገር የማትመላለሰው ስጦታ ይኖራል። በቃ አንተ ጋር የሚቆይ ለማስታወሻ ማለት ነው። መልስ የምትባለውም ሊሆን ይችላል ወይ አንተ አስበህም የምታደርገውም ደግሞ ሊኖር ይችላል። በተለይ እንደዚህ አይነት እንደ መኪና አይነት ተለቅ ያለ ስጦታ ማለት ነው። ስለዚህ እሱ ምንም ፍላጎት የለውም። እሷ ግን ጥያቄ አላቀረበችም አይደል? መልስ የሚል ነገር የለውም መኪናው ላይ።
ገና እኮ ሀሳብ ነው እንጂ ያለው አልተለያትም።
ከተለየው መኪናው መመለስ ይኖርብኛል ወይ ነው።
አሳስቦታል።
ስለዚህ በመኪናው ነው አብሯት ያለው ማለት ነው።
አዎ።
እንግዲህ አሁን እሱ እንደኔ ያው ለመኪና ሲል እስረኛ ሊሆን ነው ማለት ነው ከመኪናውና ከህሊናው፣ እና መመለስ ነው ይኖርበታል ብዬ ማሰብ። ፍቅሩ ካለቀ ማቆም ነው ያለበት። ፍቅሩ እንደማይመጣ እርግጠኛ ከሆነ በቃ ካልወደዳት ግንኙነታቸው መቋረጥ ነው ያለበት። እሷንም ለእንደዚህ ብሎ አብሯት መሆን የለበትም። እሷም እንዳትጎዳ ማለት ነው። ከተለየ በኋላ ደግሞ እንግዲህ ስጦታውን እንደኔ እንደኔ መመለስ አለበት ብዬ ነው የማስበው። መለየት ካለባቸው እንደዚህ አይነት ትልቅ ስጦታዎች ግን እሷ ምንም ግድ የማይሰጣት ከሆነ፣ ስጦታው ቢመለስም ባይመለስም ምንም ማትል ከሆነ ያው ምንም አይደለም።
አዎ፣ እንግዲህ አሁን መኪና የሚያህል ነገር ዝም ብላ አትሰጥም። ስጦታ ሲባል ያው የስጦታ ስጦታ በቃ የማትመልሰው መልሰህ የማትወስደው ነው። ብታውሰው ነበረ መመለስ ያለበት። ግን ሰው ስጦታ ብሎ ሲሰጥህ በቃ በማንኛውም ሁኔታ እንድትመልስልኝ አልፈልግም አይነት ነው። ስጦታ ማለት በቃ የሰጠው ነገር ነው። ግን ደግሞ ያህል መኪና ነው የመሰለ ነገር ልደቱ ላይ ስጦታ ሲሰጠው ለፍቅር ነው፣ ለታማኝነቱ፣ ከእሷ ጋር ላለው መልካም ግንኙነት ብላ ነው እንጂ አሁን ትላንትና አንተን የተገላገልን በ post card ነው።
የታለ post card ም አላየሁም። በእርግጥ ኬክ ነበረ። እሺ።
ስለዚህ እንደዚህ ማለት ልትገላገለው ትችል ነበረ። ግን አንድም በቃ ይሄ ከሱ ጋር አብሮ ለመቆየት ላላት መልካም ምኞትም ጭምር ሊሆን ይችላል። እና አሁን ልደቱ ስለሆነ አይደለም መኪና የሰጠችው፣ እኔ ሳስበው ማለት ነው። ለፍቅሯ ነው የሰጠችው። ስለዚህ ይሄ ማየት አለበት አንድ ነገር ማለት ሲሰጠኝ ከምን ተነሳ ነው የሚለው ነገር፣ ምንም እንኳን ስጦታ የመመለስ ግዴታ ባይኖርበትም ግን በቃ ሊሄድ ሲል ከዚህ አንጻር ስለሆነ የሰጠችው መኪናውን ቢያንስ ያውና ቁልፉን በዚህ በዚህ ምክንያት እኔና አንቺ አብረን አንሆንም፣ ስለዚህ እስካሁን ድረስ ለነበረን ጊዜ በጣም አመሰግናለሁ፣ ለስጦታሽን በጣም አመሰግናለሁ፣ ግን ይሄን ስጦታ ይዤ መሄድ ይከብደኛል፣ ስለዚህ ይኸውና ብሎ ለመስጠት ቢሞክር
እሷ ደግሞ አይ እሱ ስጦታ ነው ችግር የለም አልፈልገውም ካለችው
አዎ፣ ያኔ ቶሎ መንዳት
አትለውም እንጂ።
ነዳጁ በደንብ ይርገጠውና ቶሎ ይውጣ።
በአንድ አፍ።
ግን አሁን ምንድነው እቺ ሴት በጣም የምትወደው ከሆነ እንደ ፍቅር ዶክተርነቴ ማለት ነው
ለእሷ ነው ለፍጹም ነው?
አዎ፣ ማለት አጠቃላይ ሁኔታው ልብ እሷ በቃ ልቡ እንኳን እየሄደባት ነው አይደለም መኪና ከፍቅር አንጻር ስታየው ማለት ነው።
ኧረ ልቡ ጥርግ ይበል ነው የምትለው። ምን ሆነሃል?
በጣም የምታፈቅረው ከሆነ አሁን አንተ የፍቅር ዶክተር
አዎ አይ ልታፈቅረው ትችላለች፣ ግን በቃ ካለቀ ምንም ነገር የለም። ስለ ቀጣይ ነው የምታስበው እሷ።
ያው አሁን ማስጠንቀቂያዎች የመጡ አሉ፣ እሰጥሃለሁ በእንደዚህ አይነት አነጋገርህ ማለት ነው። ይሄ ሰውዬ ምንድን ነው እያለ ያለው የሚል የፍቅር ድርጅቱ እየላከ ነው።
የዓለም የፍቅር ድርጅት ልኮ እነሱ ይላኩ።
አዎ አዎ፣ ይሄ ነው የማስበው፣ የመኪናው አይደለም።
አዎ ያሳስባታል እኮ።
አዎ
ሁለተኛ ደግሞ የሚያሳስባት ነገር አለ።
አዎ
በቃ እንደማታገኘው ካወቀች ወደ ሌላው ነገር ትገባለች። ምናልባት ህይወቷ ላይ ለውጥ የሚፈጥር ነገር ሊሆን ይችላል መኪናው።
አዎ አይ እሱማ አዎ እሱ እኮ በቃ ማስረከብ አለበት ብለናል።
ስለዚህ ልቡ ይሄድ፣ መኪናው ደግሞ ሁለተኛ ይመለስ። አዎ
ከዛ በኋላ የእሷ ውሳኔ ነው የሚሆነው። አይ ይሄ ሄድክም አልሄድክም በቃ የኔ ስጦታ ነው ካለችው እሰየው ነው።
አዎ እሰየው ነው።
ካልሆነ ግን በቃ አስረክቦ ነው መውጣት ያለበት እንጂ መኪናው ደግሞ አልነገረንም። አሁን ገልባጭ ይሆን አቶ እዚሁ አላወቅንም።
ገልባጭ ከሆነ ጥፋ ነው የምትለው አይደል?
ተገልብጦ
ተገልብጠህ አዎ ተገልብጠህ መጥፋት ነው ያለብህ።
ለማንኛውም ያስረክብ ገቢ ያርግ። ከዛ በኋላ ከተፈቀደለት ይዞ ይሄዳል። እሺ አሁን ይግቡ አይደል?
አዎ ይግቡ። በጣም ግን ያሳዝናል ምክሮቹ አንዳንዶቹ በጣም አሁን የፍቅር ድርጅቱ አሁን ነው የሚዘጋው።
ምን አለ
አይ እንደዚህ ውሰድ እየተባለ ለማንኛውም ማስታወቂያዎችን እንስማና አድማጮቻችንም ለመታከም የሚገቡ ታካሚዎችም በበሮች ቁጥሮች 0115 54 33 19 0115 54 01 57 ላይ ወረፋ እየያዙ መግባት ይችላሉ። ከማስታወቂያዎች በኋላ በቀጥታ ወደ ታካሚዎቹ እንገባለን።
Ethiopic Link.
ክሊኒኩ በይፋ ተከፍቷል።
አዎ
ታካሚዎች ይግቡ፣ እያከምን እንመልሳለን።
ይቻላል።
Hello፣
እንደምን አመሸሽ?
እንዴት አመሸህ? ሰላም።
በጣም ደህና ነን። ወደ ክሊኒኩ ገብተሻል። ስም እድሜሽ ስንት ነው?
ከሪማ 23።
እሺ ቶሎ በይ እስቲ የመጣሽበትን ጉዳይ ደግሞ ንገሪና ሕክምና ውስጥ እንግባ።
አዎ፣ ሕክምና ይሰጣል ሲሉ እኮ ሰምቼ ልደውል ፈልጌ ነው።
እሺ ንገሪን።
ምን ትመክሩኛላችሁ? ጓደኛ ነበረኝ እና በቃ ከጾም ፍቺ በኋላ ልንጋባ ወስነን ነበር።
ምን ልንል?
ከጾም ፍቺ በኋላ ልንጋባ ወስነን ነበር።
እሺ
ግን በቃ ቀየረ፣ ስደውል አያነሳም። በቃ everything ችግር መፍጠር ጀመረ እና የሚገርምህ የጤና ባለሙያ ነኝ፣ ግን በቃ እስቲ ራሴን ማከም አልቻልኩም።
እሺ አዎ ይለያያል እንግዲህ የሕክምና ባለሙያ መሆንና የፍቅር ሐኪም በጣም ለየቅል ነው
አዎ፣ እስቲ psychologically treat እንድታደርጉኝ ፈልጌ ነው።
ምን ያህል ጊዜ ነው አብራችሁ የቆያችሁት?
ልተወው ወይስ ልደውልለት?
ምን ያህል ጊዜ ነው አብራችሁ የቆያችሁት?
አንድ አመት በቃ አዲስ አበባ ያመጣው አያነሳም። ከእንደገና ደግሞ በቃ ስደውልለት ራሱ ለማናገር ጊዜ የለውም።
ማለት የጋብቻ ጥያቄ የመጣው ከማን ነው? አንቺ ነሽ ሀሳቡን ያመጣሽው የመጋባቱ ወይስ እሱን ፍላጎት ነበረው?
ኧረ ከራሱ ነው፣ ከራሱ ነው።
መጀመሪያ እሱን ያመጣው።
አዎ፣ ክፍለ ሀገር ስለነበረ እኔ ወደ አዲስ አበባ መጣሁ። ምናልባት አለመተያየትም ሊሆን ይችላል ብዬ ወሰንኩ።
አሁን የት ነው ያለው እሱ?
እሱ ክፍለ ሀገር ነው፣ ወደ ጎንደር አካባቢ።
እና አንቺ ስትመጪ አማክረሽዋል? አምኖበት ተነጋግራችሁ ነበር የመጣሽው?
አዎ፣ ተማምነን ነው የመጣሁት። እሄዳለሁ እኮ።
ምንም ጭቅጭቅ አልተፈጠረም በአንቺ መምጣት ወደዚህ?
ምንም በቃ ይመጣል፣ እኔም እሄዳለሁ። ችግር አልነበረም።
እና አሁን አውርተሸዋል? ለምንድን ነው እንደዚህ አይነት አዲስ አመል አምጥተሃልና ምንድን ነው ችግሩ ብለሽ አውርተሸዋል?
ጊዜ ሊሰጠኝ አልሞከረም። ነገርኩት፣ ግን በቃ ብዙም ራሱ ጊዜ ሊሰጠኝ አልሞከረም። እና ምን
ስለዚህ እሄዳለሁም ይመጣልም ብለሻል አይደል?
አዎ
እኮ። ስለ ሰርጉ ግን እሱ ምን እያሰበ ነው ማለት አሁን ከጾሙ በኋላ ለመጋባት ከወሰናችሁ ዝግጅት ነገር አለ ማለት ነው ያሰባችሁት።
ስለዚህ አሁን
ነው። በእርግጥ ግን ቤተሰቦቹ ጋር ትንሽ ከኔ ጋር አይስማሙም። ለዛ ይመስለኛል ቤተሰብ እኔን አይፈልገኝም፣ ሌላ ሰው እንዲያገባ ነው የሚጎተጉተው።
ተመክረዋላ፣
ታዲያ ዝግጅቱ ታዲያ እንዴት ነው የሚደረገው?
ተመክረዋል ማለት ነው።
የሰርጉ ማለት ነው ማለት ቤተሰብ ሳያውቅ ነው የምታዘጋጁት?
አይ ዶክተር
ሳይወስን?
No፣ አይ እንደዛ አይደለም፣ እንደዛማ አይደለም
ዮኒ አልገባህም እንዴ? ምንድን ነው ዶክተር?
አይ ነው ከፍቺ በኋላ እኮ ሊጋቡ እኮ ይዘዋል አይደለም እንዴ?
እኮ ግን አይደለም አሁን ስለ ሰርጉ ሊያወራ ቀርቶ ጭራሽ እኮ እያዋራት አይደለም።
አዎ አዎ
ነው። ግን ሊያሳምናቸው ነበር እኮ በቃ እንደምንም ሊያሳምናቸው።
ስለዚህ አሁን አንድ ችግር ያው አንድ አሁን ፍንጭ ሰጠሽን ቤተሰቦች እንደሆኑ ችግር ሊሆኑ እንደሚችሉ፣ ግን አሁን ማድረግ ያለብሽ ነገር ምንድን ነው?
አንድ አመት በፍቅር አብራችሁ ቆይታችኋል። ደግሞ እናንተ ትዋደዳላችሁ። ቤተሰብ ነው አሁን ጣልቃ እየገባ ያለው።
አዎ።
ስለዚህ የጋራ ጓደኞች አሏችሁ?
አዎ፣ እኔ የምልህ ያው ብዙም የእሱ ጓደኞች አሉት I think። አዎ።
ስለዚህ ማድረግ ያለባችሁ መጀመሪያ እሱን በአካል አግኝተሽ ማውራት አለብሽ። ማለት አንድ አመት ሙሉ ረዥም ጊዜ ነው። አንድ አመት ሙሉ አብራችሁ ቆይታችሁ ደግሞ ከዚህ በኋላ ረዥም ጊዜ አብራችሁ ለመቆየት የወሰናችሁ ሰዎች በእንደዚህ ሁኔታ መለያየት የለባችሁም እና ተገናኝታችሁ ቁጭ ብላችሁ ማውራት አለባችሁ። እና ቤተሰቦቹ አንቺን የማይወዱባቸው ምክንያቶች ደግሞ አንቺ ጠይቂውና ከዛ ላይ እነዛን ችግሮችን ለመፍታትም ደግሞ ሙከራ አድርጉ አንድ ላይ።
እሺ። እሺ አባቴ አመሰግናለሁ።
ዶክተር ዮናስ የምትለው ተጨማሪ ለከሪማ?
ዶክተር እሺ thank you።
እሺ እናመሰግናለን። አይ ተጣድፋለች፣ ይበቃኛል ነገር ነው መሰለኝ።
ስለዚህ ወደ ጎንደር ልትሄጂ ነው መሰለኝ አሁን።
ጥድፊያው
ቻው።
ወጥታለች፣ ቅድም ሩጫዋን እኮ አላየህም።
ሄዳለች።
እኔ ለመምከር እሷ ጀርባዋን ስታ ሮጣለች።
እሺ ሌላ ይግባ። ሄሎ።
ሄሎ። ሌላ ሄሎ። ኧረ ሰው አስገቡ። ኤርሚያስ፣ ኤፍሬም በር ላይ ትልቅ ስርዓት አልበኝነት ይታያል።
ግፍ ያለ።
ኦይ ሌላ። እሺ ስልኩ በር ላይ በጣም ትልቅ መጨናነቅ አለ ነው። ዛሬ የተለየ ነገር አለ? የገባ ወረርሽኝ አለ? የደረሰ መረጃ ምንድን ነው?
አለ፣ አለ? አዎ።
ምን የሚባል?
ከ graduation ጋር የተገናኘ ነው እና ለጊዜው G ነው ያልነው የወረርሽኙ አይነት G የሚል ስያሜ ተሰጥቶታል።
ከምረቃ ጋር አዎ፣
ምክንያቱም ተማሪዎች graduate ካደረጉ በኋላ ለማፍቀርና ለመፈቀር ፍላጎት አላቸው። በቃ አሁን ትምህርቱ አልቋል፣ ስለዚህ ዘና ብዬ የፍቅር ህይወትን አጣጥማለሁ አዎ የሚል ነገር ስላለ አሁን ኃይለኛ በቃ
አሁን ደግሞ ወደ ስራና ወደ ሚስት ወደ ፍቅረኛ መለያየቱስ የሚፈጥረው ነገር የለም? በቃ አሁን ልንለያይ ነው፣ ትምህርቱ ሊያልቅ ነው የሚል እሱም
አዎ እሱም አለ stress አለ። እሱም GS ብለነዋል። እሱ ደግሞ graduation stress። Hello፣ እንኳን ደህና መጣ።
Hello፣ ሰላም ነው?
አለን። ስምህ ማን ነው?
ክንፈ እባላለሁ።
እሺ።
እሺ እድሜ?
ክንፈ
እድሜ
እድሜ
ክንፈ ካባጃሌ።
እሺ እድሜ?
እድሜ
እና የሆነች ጓደኛ ነበረችኝ።
ክንፈ።
እሺ ተው ቀጥል።
እሺ።
እሺ
አይ እንዳያስከስሰና ደግሞ። እሺ ቀጥል። እሺ ክንፈ።
እና የሆነ ጓደኛ ነበረችኝ። አብረን 2 አመት ከምናምን አብረን አሳለፍን። ያው በትምህርት ቤት ምናምን እየተማርን ማለት ነው።
እሺ
እና ከዛ በኋላ ደግሞ እሷ ደግሞ ቤተሰቦች እሺ ብለን ተስማምተን ኖረ ቤተሰቦች አልተስማሙ ምናምን እና ብላ የሆነ መለያየት አንድ ነገር ስታመጣ ጊዜ ነው አሁን ምን ማድረግ አለብኝ ማለት ግን።
የት ነው የምትኖረው አንተ?
አባጃሌ የት ነው አባጃሌ?
ጎንደር ነው።
ወደ ካምፕ አካባቢ። አዎ።
አሁን እኮ ተመሳሳይ ነገር። ማን ነው ስሟ? የልጅቷ ስም? ልጅቷ ማን ነው ስሟ?
አዎ እየሰማሁ ነው።
እኮ ስሟ ማን ነው?
ስሟ ማን ነው?
እሷ
አዎ
ነይማ።
እንዴ አሁን እኮ ከሪማ የምትባል ደውላልን ነበርና ጎንደር ስላለው ፍቅረኛዋ ነበር ስትነግረኝ የነበረው። ምናልባት አንተ ትሆን ይሆናል ብለህ ነበረ። እሺ ስለዚህ 2 ዓመት አብራችሁ ቆያችሁ።
አይ 2 አመት ከ2 ወር ከምናምን አብረን ቆየና።
እሺ ከዛ አሁን አዲስ ባህሪ ያመጣች።
አሁን ቤተሰቦቼ እምቢ አሉ አልፈለጉም ነው የምትለው?
ስለዚህ እሷስ የእሷ ፍላጎት ምንድን ነው?
አይ እሷ ያው 2 አመት ከአንድ ወር ከምናምን አብረን አሳለፍን አላልኩም። ከዛ እሷ ደግሞ የቤተሰቦቼ ምናምን ከዛ አሁን ፈራኋቸው ለወደፊት እንደዚህ ሆነንም ልንታረቃቸው እንችላለን እና ቤተሰቦቼ በጣም ከበዱኝ ምናምን ብላ ከዛ የሆነ መልስ ሰጠኝ ጊዜ እኔ በቃ እስኪ እነሱም እስኪ ላወያቸው ምናምን ብዬ እናንተ ጋር ነው የደወልኩት።
አዎ ስለዚህ ምንድን ነው ትዳር ላይ ቤተሰብ ፈቅዶ ቢሆን በጣም አሪፍ ነው። ቤተሰብ የፈቀደው የደገፈው ትዳር ሲሆን ደግሞ ዘላቂነቱ አስተማማኝ ነው የሚሆነው። ግን አሁን የቤተሰብ እንኳን ፍላጎት ባይኖረውም የቤተሰብ ፍላጎትና አስተያየት ወደ ጎን አድርጋችሁ ትዳር ብትጀምሩ ራሱ ምናልባት ደግሞ ቤተሰብ ጣልቃ መግባት ያው ትዳሩ ላይ ተጽዕኖ ሊፈጠር ይችላል። ስለዚህ በተቻለ መጠን ቤተሰብ እንዲደግፈውና እንዲያምንበት የማድረግ ጥረት ማድረግ አለባችሁ። በእናንተ ሁለታችሁ ካመናችሁበት ደግሞ ቤተሰቡ በሚያከብሯቸው ሰዎች ደግሞ ለመግባባት ጥረት ማድረግ አለባችሁ።
አንተም ደግሞ አንተን ያልፈለጉበት ምክንያት ይኖራል። ስለዚህ እሱም ደግሞ እሷ ልትነግርህ ይገባል። የሆነ የሰሙት ነገር ሊኖር ይችላል፣ ያወቁት ነገር ሊኖር ይችላል፣ አንተ ጋርም ችግር ሊኖር ይችላል።
አይ ችግራችን ደግሞ አንድ በሃይማኖት በኩል ነው።
ስለዚህ
እና እሷ ተስማምታ ነበር መጀመሪያ። ያው እኔ ክርስቲያን ነኝ፣ ያው ክንፈ ነኝ፣ እሷ ነኢማ ነው የምትባል፣ ክርስቲያን ለመሆን ነበር እሷ የተስማማችው መጀመሪያ።
አዎ እንግዲህ ይሄም የእናንተ ውሳኔ ነው። ያው ሃይማኖትም ግለሰቦች የሚወስኑት ነገር ነው። ስለዚህ ከዚህ በኋላም ያው እሷ ነች የምትወስነው ነገሩ ማለት ነው የምትፈልግ ከሆነ።
አሁን ምናልባት ምን ይሆናል መሰለ ክንፈ፣ አሁን እሷ ሃይማኖቷን ለመቀየርም ተጽዕኖ ማድረግ የለብህም።
አቤት። አሁን ሳንስማም ራሱ ከቤተሰቦቿ ወደ ውጭ ሀገር ወጥታለች። አሁን 2 ወር ምናምን ነው።
አሁን ስለዚህ ከቤተሰብ ጋር ተግባባ አለች።
ከቤተሰቦች የተስማማና ችግር የለውም ምናምን ስትለኝ እኔ መጀመሪያ ከአንቺ ተስማምተን ከጨረስን በኋላ ነበር ከቤተሰቦች መስማማት የምንችለው የነበረው እና አሁን መጨረሻ ላይ እንዲህ ስማ የለሽበት ምናምን አልኳት።
እና ትደዋወላላችሁ? አሁን ትደዋወላላችሁ?
መቼ ትመጣለች? ትመጣለች በቅርብ ጊዜ?
ከ2 ወር በኋላ፣ ከ2 ዓመት በኋላ ነው የምትመጣው።
አዎ። ስለዚህ አሁን 2 ዓመት ራሱ ረዥም ነው። መጀመሪያ አንተም እሷ ሃይማኖቷን እንድትቀይር ተጽዕኖ ማድረግ የለብህም። እሷም እንደዛው። ይሄ ሃይማኖታችሁ ሁለታችሁም የራሳችሁ ይዛችሁ ተከባብራችሁ አብራችሁ መኖር ትችላላችሁ።
እሺ።
ስለዚህ ቤተሰብ ደግሞ ማሳመን ደግሞ እሷም የእሷን ቤተሰብ አንተም የራስ ቤተሰብ ደግሞ የማሳመን
ግን እኮ አሁን የእሷ ትዕዛዝ ነው። እነሱን አሳምን ማለቷ ተገቢ አይደለም። እሷ ነች ኃላፊነት ያለባት፣ የእሷ ቤተሰቦች ናቸው። ስለዚህ ያለባት ደግሞ ምን ብሎ ነው የሚያሳምናቸው? ወደ እኔ ሃይማኖት ልትመጣ ተስማምታለችና ፍቀዱላት ብሎ ነው የሚያሳምነው? ይሄ ከባድ ነው፣ ለማሳመንም ከባድ ነው።
አዎ እኔ ተስማምቻለሁ ብቻ ቤተሰቦቼ ምናምን ጠይቃቸው ነው የምትለኝ እሷ።
ይሄ እኮ ግን ይሄ ለማሳመን በጣም ከባድ ነገር ነው። እሷ ነች ይሄን ሁሉ ማድረግ የምትችለው። ስለዚህ
መራራውን መርፌ እንስጠው በቃ እና እንገላግለው ክንፈን።
አቤት። እሺ በቃ ምን እሺ፣ አመሰግናለሁ።
ክንፈ ክንፈ ቆይ ቆይ እንዴ እንውጋ እንጂ
እሺ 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 እሺ።
ይዘነው ከምንመለስ እንውጋ። ቆይ ምን መሰለ፣ ያው የተፋቀሩ ሰዎች ሁልጊዜ አይጋቡም፣ አይሳካላቸውም።
እሺ።
እንደዚህ አይነት የተለያዩ ነገሮች ይመጣሉ።
አዎ ልክ ነው። አዎ
ስለዚህ ሁለታችሁ ተፋቅራችሁ አንድ ላይ ብትሆኑ ኖሮ እኛም ክሊኒካችንም ደስ ይለው ነበረ። ግን አሁን ስናየው እሷም በቃ አንተን ማስከፋት ስለከበዳት ነው የማይሆን ነገር ነው ያለችህ።
አዎ
በዛ ላይ ደግሞ ብትስማሙ እንኳን 2 ዓመት እዛ ሄዳ ስትቆይ ራሱ ክፍተቱ ትዳሩ ላይም አደጋም ሊፈጥር ይችላል እና ወይም ተነጋግራችሁ እሷም በቃ የሚመስላት ሰው እንድታስብ አንተም ሌላ ሰው እንድታስብ ወደ መግባባቱ ደረጃ ብትሄዱ ነው የተሻለ የሚሆነው።
አዎ እሺ እሺ
ስለዚህ
ለሁሉም ግን ዝግጁ ነህ።
መራራው መድኃኒት ይሄ ነው።
ግን ጣፍቶ ነው የተቀበልከው
እሺ thank you አመሰግናለሁ። እሺ
ብዙ ውሃ ጠጣበት።
መድኃኒቱን።
እሺ እሺ
ኧረ እንዲሁ ቅሞት ነው እኮ የሄደው፣ ምንም አልመሰለውም።
እሺ ቻው ቻው።
ብሬ ይሄን ጠብቆ ነበር መሰለኝ።
አፈላልጎ ነው።
አዎ እሺ፣ ሌላ hello hello፣ ሌላ ሌላ ሌላ
ሄሎ ሄሎ
hello።
ሄሎ።
መጀመሪያ ሬዲዮን ጥለህ ግባ።
እሺ እሺ ጥዬዋለሁ።
ሁለተኛ ስም፣ እድሜ፣ የት ነህ?
ከርታታው
የፍቅር ከርታታው።
ከርታታው ነኝ።
እሺ እድሜ ስንት ነው?
19።
እሺ እስቲ ምንድን ነው የተንከራተትክበት?
በ19 ዓመት ተንከራታል።
የእኔ አይጣል ነው በጣም
እሺ ቶሎ በልና ንገረና። ያው ብዙ ታካሚዎች በር ላይ አይተሃል። ቶሎ በል።
እኮ እኔ በጣም ወዳታለሁ እና መጀመሪያ ላይ ማለት ነው እሷ በጣም ትወደኝ ነበረ
እሺ
እና እሷ ስትወደኝ የሆነ ቃለ መጠይቅ ስታቀርብልኝ
እሺ፣ ቃለ መጠይቅ
እኔም ወድሻለሁ እኮ እኔም ወድሻለሁ አልኳት።
እሺ
ከዛ ተቀራርበን የሆነ በቃ ዝም ብለን እያወራን እያለ ከዕለታት አንድ ቀን ጓደኛዋ ጋር ታየኛለች።
እሺ እሺ፣ ከርታታ ውስጥ ያሳጥረው። እኛንም አንከራተትከን እኮ።
እኮ አላንከራተተች
እሺ
ከእሷ ጓደኛ ጋር የች
ተንከራተትኩ ነው በጣም ሞክር የጀመርኩት ራሱ 3 ሰዓት ተኩል ነው።
እሺ አሁን ከዕለታት አንድ ቀን ከጓደኛዋ ጋር አየች።
አዎ
እሺ
ጓደኛዋ በምታየኝ ሰዓት በጣም ተናደደች። ከዛ በኋላ ብደውል ስልኬን አታነሳውም
እሺ
እና በቃ የማደርገው ሁላ ጠፋኝ። በቃ አሁን በቃ ዘጋችኝ ጭራሽ።
ከጓደኛዋ ጋር ምን ስታረጉ ነው ያየቻችሁ? ከጓደኛዋ ጋር የትና ምን ስታረጉ ነው ያየቻችሁ?
አብረን ሻይ ቡና ስንል ነው
ማለት እሷ በሌለችበት ከእሷ ጋር ሻይ ቡና ማለቱ ምንድን ነው ያስፈልገው?
እንግዲህ እሷ ስትጠይቃት መሰለኝ በጣም እወደዋለሁ ምናምን ትላታለች መሰለኝ
ማ
ያቺ ልጅቷ።
ያቺ ጓደኛዋም ትወዳለች።
አዎ አይ ውሸቷን ነው ምናምን ብላት በቃ ልታምነኝ አልቻለችም።
እሺ
እና ማሳመኛው መንገድ ምን አይነት ነው እንግዲህ ከእናንተ ፈልጌ ነው።
እኮ ማለት እሷ ስትቀጥርህ ጓደኛዋ ስትቀጥርህ ለምን አገኘሃት? እሺ እሷ እሺ ትውደድህ።
በሆነ በስራ ጉዳይ ነው የተገናኘ ነው።
እሺ እ እ
ከዛች ጋር በስራ ጉዳይ ነው የተገናኘ ነው።
አሀ በስራ ነው የተገናኛችሁት?
አዎ
እና ታዲያ ይሄንን አታስረዳትም? ጓደኛ የእሷ ጓደኛም ይሄን አላስረዳቻትም?
ምንም እንዳልሆንኩላት የለም። በቃ ልታምነኝ ግን አልቻለችም።
ያቺ በጓደኛዋ በኩል ሳልነገርካትም ጓደኛዋ እንድትነግራት እንድታስረዳት አላረክም?
ያቺ ደግሞ በጣም ስለቀናች በቃ እኔም እወደዋለሁ አለቻት።
አዎ ይኸውልህ አሁን መጀመሪያ ስህተቱ ያንተ ነው። በስራም እንኳን ብትገናኝ ስራ እንኳን ቢያገናኝ ከጓደኛዋ ልትነግራት ይገባ ነበረ። ጓደኛሽ እንዲህ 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 ቀጥራኛለች ለዚህ ጉዳይና ልንገናኝ ነው ወይ አብራችሁ ኑ ልትላት ሁላ ትችል ነበረ። ወይም ደግሞ ዝም ብለህ እንኳን ብትነግራት ጥሩ ነበር ሲጀመር ማለት ነው።
እንግዲህ ያቺ እንደምትፈልገኝ እኔ አላወኩም ነበረ።
እኮ ግን ምን መሰለህ፣ ይሄ በጣም ግልጽ ነገር ነው፣ እውቀትም የሚጠይቅ ነገር አይደለም። የሴት ጓደኛ ስትፈልግህ ለስራ ብላ ለጓደኛ ዝም ብለህ
ቀጥራኛለች። አዎ
በቃ እንደዚህ እንደዚህ ተቃጥረናል ልናገኛት ነው ብለህ ማሳወቅ ማንም ሰው በቃ ሊያደርገው የሚገባ ነገር ነው።
ሁለታቸውንም ላገናኛቸው።
አይደለም አይደለም፣
ማገናኘት አይደለም እንደዚሁ ትነግር ከፍቅረኛ ጋር ታወሩ የለ እንዴ? ብዙ ነገር ታወራላችሁ። ስለዚህ ልክ ይሄም ቀጠሮ ሲመጣ ቀጥራኛለች ጓደኛሽ እኮ ለምን እንደሆነ እንጃ፣ ወይም እንደዚህ ለስራ ጉዳይ እንገናኝ ብላኛለች ስትል ያኔ እሷም ልትረጋጋ ትችል ነበር። አስቀድማ ስታውቅ።
እየሄድክ ራስ ወደ ቀጠሮ ወደዚህ እኮ እየሄድኩ ነው ጓደኛሽ ጋር እንደዚህ እንደዚህ ስራ አለና ተቃጥረናል።
መጀመሪያ ይሄንን አጋጣሚ ለመጠቀም እንግዲህ ግልጽ አልሆነልኝም እንደኔ።
እሺ አዎ አሁን ያለፈው አልፏል።
ስለዚህ እሺ፣
ከዚህ በኋላ ምን ይደረግ ነው? አሁን እንግዲህ አንተ ምንም ነገር አላደረክም። ፍቅረኛህም ደግሞ ልታምንህም ይገባል። ይህንን ነገር በደንብ ልትሰማህና ልታምንህ ይገባል
እሷማ በጣም ታደምጠኛለች፣ ግን ያቺ ደግሞ በጣም በቃ የኔ ያላት አመለካከት በጣም የሌለ አድርጋ ነው የነገረቻት።
ስለዚህ
እኮ። ይኸውልህ እንደዚህ ደግሞ ከሆነ ያችኛዋንም ጭምር አግኝተህ ይህን ልትነግራት ይገባል። በመሀላችሁ ገብታ እየበጠበጠች ነው ያለችው ያቺ አሁን ጓደኛዋ።
ግን ስራ ምን አይነት ስራ ነው ያገናኛችሁ?
የሆነ በቃ በስራ ነው የምንገናኘው። እንግዲህ ስራው ለመግለጽ ይከብደኛል።
አይ አሀ ሴቶች የምትልክ ነህ አንተ?
ኤጀንሲ ላይ ነው። አዎ
ህጋዊ ነህ ወይስ ህገ ወጥ ነህ?
ኧረ ህጋዊ ነኝ።
እሺ እሺ። ታዲያ ይሄ ደግሞ ይሄ ታዲያ የምታውቅ ከሆነ ይሄ እኮ እንዲያውም ጥሩ ምክንያት ነው። በቃ ስራህ አንተ እንደዚህ ከሆነ ሴቶች በህጋዊ በሆነ መንገድ ሴቶች ስራ እንዲያገኙ ውጭ ሀገር የምታገናኝ ሰው ከሆንክ ጓደኛ ይሄን አታውቅም ይሄ ስራ እንደሆነ።
እንግዲህ በጣም እሷ ስራዬ መሆኑንማ ታውቃለች።
እሺ ስለዚህ ምን መሰለህ ማድረግ ያለብህ ከርታታው ጊዜ ስጣት፣ ለማኩረፊያ ጊዜ ማለት ነው።
አቤት።
ለማኩረፊያና ለማሰቢያ ጊዜ ስጣትና ኩርፊያውንም ሀሳቡንም ከወጣላት በኋላ አግኝተህ ቀስ አድርገህ ቁጭ አድርገህ በትዕግስት አስረዳት።
እሺ እሺ።
ከዛ በኋላ ያንም ሊገባት ካልቻለ ያቺ ጓደኛዋ የምትወድህ እሷ አንተም የሆነ የምትወዳት ከሆነ እንግዲህ ከእሷ ጋር መቀጠል ነው
አዎ ግን ደግሞ ፍቅረኛህም ደግሞ
እኔ እሷ በፍጹም አልወዳትም፣ በፍጹም።
በቃ። ስለዚህ ታገሳት፣ ታገስና ጊዜ ስጣት።
እኮ በቃ
ከዛ በኋላ በስነ ስርዓቱ አስረዳት። ከዛ በኋላ ካልገባትም ሌላ ደግሞ ታገስ። ስለዚህ የትዕግስት መድኃኒት ነው የምንሰጥህ፣ አስታጋሽ።
እሷንም እኮ እሷንማ ካላገኘው በቃ ቆርባለሁ እንጂ ምንም ሴት አላገባም።
አይ ደግሞ ከርታታው አንደኛ ነገር ፍቅረኛህም ልታምንህም ደግሞ ይገባል።
አይ በቃ ይሄ ራሱ አሁን
ፈለገ ቢሆን ከማታምንህ ከሆነ ምንም ደግሞ አታደርግም እኮ። ገና ከዚህ በኋላም ብዙ ነገሮች ሊያጋጥሙ ይችላሉ። እምነቱን ማዳበር አለባት። እንግዲህ ይሄን ካልሆነ እስከ መለያየትም ማሰብ ያስፈልጋል። ገና በ19 ዓመት እንደዚህ አይነት ውሳኔ የሚያስወስን ምንም ነገር የለም። ደግሞ እንደማታደርገውም ያስታውቃል።
ልጅነቱ እኮ ነው፣ ልጅነቱ ነው።
ዝም ብሎ ሆይ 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 ነው።
እንደዚህ እኛም ስንቴ ፎክረናል፣ ራሴን አጠፋለሁ ምናምን ብለን።
እኮ እኔ በጣም ተጎድቻለሁ። በቃ እያደመጠች ከሆነ የሆነ መልእክት አስተላልፉላት እስቲ። ለማንኛውም
ይኸውልህ አሁን በእንደዚህም አይሆንም። እንዲያውም አሁን በቃ ራስህን እያስበላህ ነው። እሷን ካላገባው ሰው አልሆንም ምናምን እያልክ እንደዚህ አይነት በጣም በቀላሉ የሚሸነፍ ወንድ ሴቶች አይፈልጉም። አሁን አንተ ማንም ሴት እንደዚህ እያልክ እሺ ልትልህ አትችልም።
እኮ
ምክንያቱም በቃ ዝም ብለህ በቃ ከህይወት የበለጠ አስበልጠህ እያየሃት ነው። ከእሷ ጋር ካልሆንክ በቃ እሞታለሁ ወይም እንደዚህ እሆናለሁ የምትል ከሆነ እንደዚህ አይነት ሰው ማንም ሰው አይፈልገውም። ጠንካራ፣ ማንኛውም ነገር የሚመጣ ተቋቁሞ ማለፍ የሚችል ሰው ነው የሚፈለገው።
አዎ
ስለዚህ እንደዚህ አይነት አቋም ነው የሚያስፈልገው። መጀመሪያ አሁን ራስህ ላይ በእውቀት invest ማድረግ ያስፈልግሃል። ፍቅር እንዴት ነው የሚሰራው፣ ሴቶች ምን አይነት ወንድ ነው የሚወዱት የሚለው ነገር ማወቅ አለብህ።
አዎ፣ የፍቅር ኬሚስትሪ ሴቶችን የመማረክ ጥበብ የሚል አሁን በመርፌም እንቀምመዋለን እያልን ነው።
አዎ
ስለዚህ አንዴ ደግሞ እሱን ትወጋለህ ለጊዜው።
አዎ።
መጽሐፉ ደግሞ ሲወጣ ደግሞ ታነበዋለህ። ይሄ ለአንተ በጣም ትክክለኛ የሚሆን መጽሐፍ ነው።
እንዲያውም እስከዛው በቃ ጊዜ ለእሷም ስጣት፣ መጽሐፉም ሲወጣ ደግሞ ታነባለህ።
በቃ
ከዛ በኋላ አዲስ ሰው ሆነ በአዲስ አቀራረብ እሷን መልሰህ እጅ ላይ ታስገባለህ።
እሺ በቃ በጣም አመሰግናለሁ። አይ
ደህና እደር።
ቻው።
ደህና እደሩ። እሺ አመሰግናለሁ።
ቻው ቻው ቻው።
ሌላ እየረዘመብን መጣ እኮ።
Hello።
እንደምን አመሸሽ? Hello፣ ገብተሻል ወደ ክሊኒኩ? እሺ፣ ይሰማሻል?
አይሰማኝም።
እሺ፣ ሬዲዮ ከፍተሻል መሰለኝ።
ኧረ አልከፈትኩም።
እሺ፣ ስምሽን እና እድሜሽን ንገሪን።
እኔ ጸጋ ይባላል።
ጸጋ።
እድሜ 25።
ጸጋ ነው ያልሽው? Hello
አዎ ጸጋ ነው ያለችው። ጸጋ hello።
hello።
አረ ጸጋ ሌላ አስገባል።
እሺ፣ ሌላ
Hello፣
እንደምን አመሸ?
ደህና እግዚአብሔር ይመስገን። እንዴት ነህ?
ደህና ነን። ስምህን ንገረን።
ስም
ስሜ ቢያድግልኝ።
ቢያድግልኝ።
አዎ፣
እሺ፣ እድሜህስ?
እድሜ 18 ከ6 ወር ምናምን።
18 ሲደመር 6 ወር።
አዎ፣
እሺ፣ እስቲ የ6 ወር ታሪክህን ንገረን የፍቅር።
በቃ ወደ በፊትም አብረን እየተማርን ወዳ ነበር ልጅቷ፣ እሷም ትወደኝ ነበር እና የሆነች ጓደኛ ነበረች ከእሷ ጋር
እሺ
በቃ ብዙ ጊዜ ቆይተን ቆይተን አንድ ጊዜ ከ message የእሷ ስልክ አላውቀውም እወዳለሁ ብላ ትልካለች
እሺ።
እና እኔ ደግሞ ስልኩ አላውቀው ዝም ብዬ እንዴት ትልካለች ብዬ እኔም እወድሻለሁ ብዬ ላኩኝ።
እንዴ
እሺ
እሺ።
ዝም ብዬ ላከችላት። ከዛ እንዴ አንተ ከዚች ልጅ ጋር ግንኙነት አለህ እንዲህ ብላ ምናምን ስትጠይቀኝ የት ታውቂያታለሽ ብዬ ስጠይቃት ጓደኛዬ ነች አለች።
እሺ።
አውቀሽ የፎገርሽኝ ነው እንደ አንቺ ነሽ ምናምን ስላት አይ ኧረ እኔ አይደለሁም እራሷ ነች ዝም ብዬ ስትሞክር ነው አለችኝ። እና በዛ መጣ ተኮራረፍን በቃ።
አዎ ግን ከአንተ እድሜ የሚጠበቅ ስህተት ነው። 18 ከ6 ወር ስለሆንክ የሚጠበቅ ስህተት ነው የተሳሳትከው። ማድረግ ያልነበረብህ ነገር ነው። ዝም ብሎ ማንም ሰው ማታውቀው ሰው እወድሃለሁ ብሎ text ስላደረገልህ እኔም እወድሻለሁ ብለህ text ማድረግህ ያው ስህተት ነው። ግን እድሜህም ለእንደዚህ አይነት ስህተቶች ያጋልጥሃል። ግን ምንድን ነው አሁን በደንብ ማስተባበል ትችላለህ።
አዎ
እንዴ እኔ ዝም ብዬ ነው በቃ እንደዚህ ያደረግኩት ስታስቢው እንዴት የማላቀው ሰው ልወድ እችላለሁ? ግን በቃ ዝም ብዬ እወድሃለሁ የሚል ነገር ሲመጣ እኔም እወድሻለሁ ብዬ መለስኩ እንጂ አዎ ብለህ ለማስረዳት መሞከር አለብህ።
እስቲ ጉዳቸውን ብዬ ለቀልድ።
ግን ደግሞ ከዚህም በኋላም ሌሎች ፈተናዎች ሊመጡብህ ይችላሉ። ይሄንም እንኳን ብታልፍ ማለት ነው። ሴቶች ሳያውቁትም አንዳንዴ በተፈጥሯቸው ሳያውቁትም ዝም ብለው ይፈትኑናል በተለያዩ ነገሮች ማለት ነው። ፈንጂ ይቀብራሉ፣ እሱን መዝለል አለብህ። ሽቦ አጥር አለ እና እንደ እየፈተኑ እንደሆነ ራሳቸውም አያውቁትም።
በቃ ዝም ብሎ እንደዚህ አይነት ነገር ይመጡላቸዋል። ስለዚህ ይሄ እዚህ ላይ ፈንድቶብሃል፣ አንተ ረግጠሃል ፈንጁን።
አይ ገና እኮ ገና 18 ዓመቱ ቀላሏን አጥር እኮ ነው አደናቅፎት የወደቀው። ገና ወደፊት ብዙ ፈንጂ ሲመጣ አንተ ገና አንዱንም አትሻገርም በዚህ ሁኔታ።
ስለዚህ ስለዚህ አሁን ተነስተህ መቀጠል አለብህ። እየሰማህ ነው አይደል? ቢያድግልኝ ገና የምታድግ ልጅ ነህ።
አዎ።
ያው ስምህም ይሄን ነው የሚገልጸው፣ እድሜህም እና ምንድን ነው ማድረግ አለብህ መሰለህ?
በፍቅር ግን ያድጋሉ ነው።
ምንድን ነው መሰለህ፣ በተቻለ መጠን አስረዳት።
እሺ።
በቃ ቀልድ ነው እንደዚህ ተደረገ እንደዚህ አልኩኝ እና ምንድን ነው በቃ ስታስቢው እንዴት የማላውቀው ሰው በስልክ እንዴት ስላለኝ ልወድ እችላለሁ ብለህ ለማስረዳት ሞክር። ከዛ ደግሞ ጊዜም ደግሞ ስጥ ለመልስ። ወዲያው መልስ አትጠይቅ። ወዲያው አስረድተሃት ወዲያው ተስተካክላ እሺ እንድትልህ አታድርግና ጊዜ ስጣትና ትክክለኛ ሰው እንደሆንክ፣ እሷ እንዳሰበችው ፈተና ላይ እንደወደቅክ አይነት ሰው እንዳልሆንክ ደግሞ በተለያዩ በሌሎች ነገሮች ለማረጋገጥ ሙከራ አድርግ። ትዕግስቱም ይኑርህ። ካልሆነ ግን እንደዚህ አይነት ደግሞ ፈታኝ ዝም ብሎ በቃ በሌለ ፈተናም ደግሞ የሚሰጡ ሴቶች
ጥሩም አይደለም።
ብትሄድም ምንም የምትጎዳው ነገር የለም። ገና ከዚህ በኋላ አሁን ህይወትህ በቃ ሁሌ ተፈታኝ ነው የምትሆነው። Exam አለ፣ ማትሪክ አለ፣ ብዙ ፈተናዎች ነው የሚያጣድፍህ። ስለዚህ በተቻለ መጠን ለማስረዳት በትዕግስት ሞክር። ካልሆነም እንደዚህ አይነት ሰው ቢቀርብህም ችግር የለውም።
እሺ።
እሺ ደህና ደር ቢያድግልኝ።
Hello hello፣
እንደምን አመሸሽ?
እግዚአብሔር ይመስገን።
እሺ ስምሽን ቶሎ።
ሲያትል።
ማ?
ሲያትል።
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 አዎ።
እሺ እድሜሽስ? ሲያትል ምንድን ነው የአንቺስ ጉዳይ?
የኔ ጉዳይ ፍቅር ይሆኝ።
እሺ አብራሪው።
አብራሪው።
እ
አብራሪው አብራሪልን።
ፍቅር ያዘኝ ከሀይሌ ሩት።
ከማ?
ሀይሌ ሩት።
ኃይሌ ሩት።
ሀይሌ ሩትስ።
እሺ።
እሺ።
በቃ ወደድኩት፣ ግን ላገኘው አልቻልኩም።
እንዴት ፍቅር የያዘሽ ማለት ትገናኛላችሁ? ታውቂዋለሽ በአካል?
የሆነ ጊዜ አይቼዋለሁ።
እንዲሁ በአይን ማለት ነው።
አዎ።
የአይን ፍቅር ነው የያዘሽ።
አዎ።
ስለዚህ ምን የቤት ስራ ምን ሰራሽ? ሀይሌ ሩትስ አሁን ያለበት የፍቅር ሁኔታ ምን ላይ እንዳለ አውቀሻል?
አዎ።
ምን ላይ ነው ያለው?
ምንድን ነው?
እኔ የማውቀው girlfriend እንደሌለው ነው።
እንደሌለው አጣርተሻል?
በምንድን ነው ያወቅሽው?
የሆነ ጊዜ ተናግሯል
አሃ።
በሬዲዮ።
እሺ ቆይቷል ያ ነገር?
ኢትዮፒካ ሊንክ ላይ ነው ያወራው ያኔ Moment of Truth ላይ እኛ ፕሮግራም ላይ?
አይደለም።
ሌላ?
አይደለም። ከዛ በኋላ።
ስንት ጊዜ ሆነው እንደዛ ካለ?
እኔ እንጃ።
2 ዓመት።
አላስታውስም።
እንዴ ስለምታፈቅሪው ሰው እንዴት አታውቂም እንዴ?
እኮ ስንት ግምት?
ቀኑን እንኳን መያዝ ነበረብሽ እኮ፣ ሰዓቱን ቀኑን ልትናገር ይገባ ነበር፣ ከምር ፍቅር ይዞሽ ከሆነ ማለት ነው።
ሰዓቱን አስታውሳለሁ፣ ቀኑ ግን መቼ ነው አላውቅም።
እኮ ስንት ጊዜ ሆኗል? እሺ 6 ወር፣ አንድ አመት፣ 2 አመት?
አይ እስኪ አንድ አመት ይሆናል መሰለኝ።
አዎ ታዲያ አንድ አመት።
ስለዚህ አዲስ information ያስፈልግሻል። በአንድ አመት ውስጥ ብዙ ነገር ይፈጠራል።
እንዴ ሌላ አንድ ይዞ ሊለያይ ይችላል፣ አግብቶ ሁሉ ሊፈታ ይችላል።
ስለዚህ ምን መሰለሽ ሲያትል፣
እሺ በቃ እንዴት ልስራውስ? እንዴት ልስራው? እስኪ።
እሺ እንንገረሽ፣ ቆይ መጀመሪያ ከመርሳትሽ በፊት ማለት ነው። አንደኛ ይሄ በቃ ብዙ ሰዎች ላይ የሚያጋጥም፣ አንዴ ከዊትኒ ሂውስተን ጋር ፍቅር ይዞት ነበረ።
ምን?
ተንከራት።
ከዊትኒ ሂውስተን አፍቅሮ በጣም አስቸግሮ ነበር ዮኒም ማለት ነው።
እሺ።
እና እንደዚህ ታዋቂ ሰዎች በርቀት ብዙ ሰው ይወዳል። ግን ያ ማለት ደግሞ እነሱን ያገኛል ማለት አይደለም። የማግኘት እድሉም በጣም ጠባብ ሊሆን ይችላል። ልታገኘውም ትችላለች፣ ግን በጣም ጠባብ ሊሆን ይችላል። ብዙ ጥረትም ሊጠይቅ ይችላል። ስለዚህ አሁን ማድረግ ያለብሽ መጀመሪያ ከዛ ከሰማሽበት ከአንድ ዓመት በኋላ አዲስ መረጃ ማግኘት አለብሽ። ሀይሌ ሩትስ በምን ሁኔታ ላይ ይገኛል? ከዛ በኋላ ደግሞ ሀይሌ ሩትስ ለማግኘት አሁን ፌስቡክ አለ። ለምሳሌ ፌስቡክ ላይ አለ አይደል? እሱ ሙከራ አድርገሻል እሱን ለማግኘት?
አይ አላደረኩም።
ታዲያ ምንም ነገር እኮ አላረግሽም።
እንዴ ታዲያ ምንም የቤት ስራሽን ሳትሰሪ መተሽ እኮ ነው አሁን እያደረግሽን ያለሽ።
Hello hello
ይሰማናል? ይሰማሻል?
hello።
ውይ
እቺ ደግሞ style ነች መሰለኝ። Hello ሁኔታችንን አላማራትም ነው። እሺ
ለማንኛውም ቀላል ነው የዚሁ ጉዳይ።
እንግዲህ የምትችል ከሆነ እድሏን መሞከር ነው። ብዙ አማራጮችን መጠቀም ነው። ደግሞ ከልብ እኮ ስታፈቅር ማትገባበት ቀዳዳ እኮ የለም።
አዎ።
እሷ ቁጭ ብላ እሺ፣ ሌላ
Hello፣
እንደምን አመሸሽ?
እንደምን አመሻችሁ።
እሺ፣ ቶሎ ስምሽን፣ ትንሽ ደቂቃ ነው ያለን፣ ስምና እድሜሽን ቶሎ።
ስሜ ሲሳይ ነው። በድጋሚ ታካሚ ነኝ።
እሺ፣ ምን ነበር?
እሺ፣ ምን ነበረ?
ከ17 17 ባለፈው ማክማችሁኝ ነበረ።
አዎ waitress ዋ።
አዎ አዎ
አስታወሳችሁ? ካርድ ነው ወጣችሁታል።
አዎ።
አዎ፣ እሺ፣ ምን ሆነ? ምን ተፈጠረ?
ህመሜ ብሶብኛል፣ በጣም ብሶብኛል።
አሁን እኮ
ጠፋ እኮ ልጁ ጠፋ።
እንዴ አሁን እኮ ፖሊስ እኮ አምጥተን እኮ ነው አሁን ማሳሰር ያለብን።
አስጠፋችሁት።
አንቺ እኮ አጭበርባሪ እኮ ነሽ አንቺ አይደል እንዴ?
እንዴ ምንድን ነው የማጭበረብረው?
ማለት
ልጁ ፍቅረኛ አለችው፣ ይመጣል፣ እዛ ይስተናገዳል።
ልጁ ከፍቅረኛው ጋር ይመጣልም እዛ።
እሷ አስተናጋጅ ነች እና ፍቅረኛው ጋር ነው የሚመጣው። ከፍቅረኛው እየወሰደች ነው ልጁን፣ ልጁ ከፍቅረኛው ገንዘብ እየወሰደ አብሮ ለመጠቀም
ይወደኝ ነበር። እናንተ እኮ እንትን ለእናንተ ጋር ከታከምኩ ጀምሮ ነው የጠፋው።
አዎ
በቃ
እኮ
እኮ
ባልታከም ይሻለኝ ነበር
አዎ
አንቺ እኮ ልጅ ከእሱ ጋር ተመካክራችሁ ልጅቷ ገንዘብ አላት።
የእሷን ብር ያመጣል፣ ሁለታችሁ ትዝናኑበታላችሁ ገንዘቡን።
ይሄ አይደል ህመምሽ?
እና ታዲያ እስካሁን እንዴት
ነበር። አሁን ግን መታከም የለ ምን የለ በቃ
ኤርሚያስ በካቴና
ያኔ ራሱ እኮ አምልጣ እኮ ነው።
በካቴና ሰርና ማረፊያ ቤት። ከዛ ስንወጣ እንዲያም ስራ አገኘን፣ የምንገርፈው ሰው አገኘን ማለት ነው። ሌላ ሰው አስገባ። አሁን
ናፍቆኝ ነበር እኔማ ስንት ጊዜ።
ምን አይነት ፈጣጣ ነች! በደንብ አስታወስኩት እኮ የእሷ case።
አዎ
የሆነ ሰው አለ፣ ፍቅረኛ አለችው። እሱ ፍቅረኛውን የተጠጋት ለገንዘቧ ብሎ ነው።
አዎ
ከዚች ጋር ሆነው አንድ ላይ ከእሷ ገንዘብ እያመጣ ይዝናናሉ። ግፍ አይደል እንዴ?
አዎ። እና ደግሞ ይመጣልም እኮ እሷ የምትሰራበት ቦታም ይዟትም ይመጣል።
ይዟትም ይመጣል።
ያችኛዋን ብር የሚቀበላትን።
ሚስኪኗን ማለት ነው።
አዎ።
Hello፣
Hello፣
እንደምን አመሸህ?
እግዚአብሔር ይመስገን ደህና ነኝ። ሰላም ናችሁ?
ፈጠን ብለህ ስም እድሜ ንገረን።
ስሜ ዮናስ ይባላል።
እድሜ?
እድሜ 23 ነው።
እሺ፣ ምንድን ነው ህመምህ ዮናስ?
የሆነ ጓደኛ ነበረችኝ፣ አሁን አረብ ሀገር ነው የሄደችው።
እሺ
እና እንትን ነው ማለት መጀመሪያ በጣም ትወደኝ ነበረ። እና እዛ ከሄደች በኋላ ብር ላከችልኝና ብር ተቀብዬ የሆነ እቃ ምናምን ገዛዛሁባት ለቤት እቃ።
እሺ
እና እኔ አሁን ተማሪ ነኝ፣ ዩኒቨርሲቲ ተማሪ ነኝ። እና አሁን ደግሞ ከብሩን ከላከች በኋላ ባህሪዋ እየቀየረ መጣ። እና እኔ ምንድን ነው ማድረግ ያለብኝ? በጣም ተቸግሬያለሁ እባካችሁ።
እስኪ ዮናስን በዮናስ
አይ ከመላኳ በፊት ቢሆን ነበር መጥፎ። አሁን already ገንዘቡ ተልኳል።
ብትቀየር ምን ችግር አለው? አንድ ዶክተር አሁን እንደዚህ ያስባል። ዘጋው አዘጋው፣ አስደነገጥከው።
ምን ላድርግ፣ መጨረሻ ሰዓት ላይ መጥቶ።
ስለዚህ ጨርሰናል ይመስለኛል። አንድ ሰው አለ።
እንደምን አመሸህ?
ደህና።
ቶሎ ስም እና እድሜ።
ስሜ ሚኪያስ እባላለሁኝ።
እሺ
እሺ ቶሎ በል።
እድሜ 18 ነኝ።
እሺ ጉዳይህን ቶሎ ንገረን።
እና የሆነ ጓደኛ ነበረችኝ፣ የሆነ በጣም የምንቀራረብ ጓደኛ ነበረችኝ።
እሺ
ከዛ ክፍለ ሀገር ነበርኩኝ እኔ ከክፍለ ሀገር ወደ አዲስ አበባ ስመጣ እና እሷ ኮሌጅ ተማሪ ነች
እሺ፣ አፍጥነው፣ 30 ሰከንድ ነው ያለ።
ነበረች። ከዛ ወደዚህ ስመጣ ያው መለያየታችንም ምናምንም ያው አላስቻለኝም። ወደዚህ ስመጣ እሷም ያው በዛ ምክንያት ምናምን ለመነችኝ፣ እንዴ ጥያት መጣሁኝ። እኔ አዲስ አበባ የስራ ጉዳይ ነበር የመጣሁት። ስራ በቃ ከመጣ በኋላ ያው በቃ ፍቅሯ ብሶብኛል። እኔ
ተመልሰህ ሄዳ
ከተለያየኋት በኋላ ማለት ነው።
ለምን ተመልሰህ አትሄድም?
እኔ ወደዚህ የስራ ጉዳይ ነው የመጣሁት።
እና እረፍት የለህም እንዴ?
እኮ ለእረፍት
እሷ ደግሞ እዛው ሀገር ነች፣ ሐዋሳ ነው ያለችው።
እረፍት የለህም እንዴ ታዲያ? እረፍት የለህም ወይ?
ምን አልከኝ?
እረፍት የለህም
እረፍት የለህም ወይ? በእረፍት ጊዜ አትሄድም?
እረፍት አዎ አለኝ።
ታዲያ?
እና
ቅዳሜ ሄደህ እኮ እሑድ መመለስ ትችላለህ። ሐዋሳ እዚህ አይደል እንዴ?
መመለስ አዎ እችላለሁኝ። እኔ አዲስ አበባ ነው ያለሁት። ከእንግዲህ ያው እኔ
አይ ያንተ የቅንጦት ህመም ነው ሚኪያስ። አሁን
ይጠፍብኛል።
ቅዳሜ ሄደህ ከእሷ ጋር ተዝናንተህ እሑድ መመለስ ትችላለህ ሚኪያስ። ደህና እደር።
እሺ አንዴ የአሸናፊዎቹን text ይፋ እናድርግና እንሰናበት። ስም የጠየቅንበት 0922 83 66 63 ነው። የአይን ብሌን ልገሳው 0919 90 36 98 ነው።
የሸዋንዳኝ አዲሱ አልበም ስጦታሽ የሚለው 0921 94 41 20 የሚል ነው። እንዲሁም ለጥናት ደግሞ እንዲሆነ በጣም የምትማረሩበት የመንግስት ተቋም ብለን ነበረ። እሱን ጥያቄ እንቀጥልበታለን ሌላም ጊዜ፣ ያው ብዙ መልስ እንዲመጣ 0920 34 10 50 ግን ለዛሬው አሸናፊ ሆኗል።
እናመሰግናለን እስካሁን ድረስ አብራችሁ ስላመሻችሁ። ዛሚ 90.7 ነገ 12 ሰዓት ድረስ 12 ሰዓት ጀምሮ ከእናንተ ጋር ይሆናል። በእኛ በኩል ሰኞ 10 ሰዓት ላይ እናገኛቸዋለን። እናመሰግናለን። ደህና ደሩ።